ደስተኝነት ብዙ እያወራን መጥተናል። ፊንላንድ ላለፉት 4 ተከታታይ ዓመታት ደስተኛ ህዝቦች ወይም ደስተኛ ሀገር ናት ተብላለች። ደስተኝነቱ በዚህ በዚህ ነው ብለን ስናወራ ነበረ። እንግዲህ ከጤና አንጻር፣ ከትምህርት አንጻር በነፃ ያውም ጥራት ባለው መልኩ የሚኖሩ ህዝቦች ናቸው። እንዲሁም ደግሞ መካከለኛ ኑሮን የሚፈቅዱ እንጂ በጣም ሀብታም ልሁን ብለው ለንብረትና ለቁስ የሚሮጡ ወይም ብቻቸውን የሚሄዱ አይደለም። አብሮ አለማደግ እንደ ነውር የሚታይበት፣ በፊንላንድ ከየትም ሀገር ሂጂ እኩል የሆነ እድል የሚሰጥባት ምድር ናት። ከተፈጥሮ ጋር ያላቸው ቁርኝት በማማረር የተሞላ አይደለም። ግማሽ ዓመቱን እልም ያለ ቅዝቃዜ፣ ግማሽ ዓመቱን ፀሐይ ቢሆንም እንኳን ለሁለቱም የሚሆን ስነ ልቦና አላቸው እና እንዲህ አይነት ነገር ያላቸው ህዝቦች ከዓለም ደስተኛ ተብለው አንብበናል፣ እያየንም ነው። አንቺ ከዚህ አንጻር ልታወሪ የመጣሽው ነገር አለ። እንደው መለኪያው መስፈርቱ ምን ሆነ፣ እንደው ከኛስ ሀገር አንጻር እንዴት ይታያል የሚለው ነገር ላይ እናውራ። አድማጮችን መሳተፍ ይችላሉ። 0911 06 33 49 ላይ።
እሺ፣ ዋናው ስለ ፊንላንድ እንድናወራ ያስገደደን ነገር ምንድን ነው? ፊንላንድ አንደኛ እንድትወጣ ትልቅ አስተዋጽኦ ያደረገው ምክንያት የኢትዮጵያውያን ባህል ነው፣ ኑሯችን ነበረ። ነገር ግን እየሰራ እየተጠቀምንበት እያጠነከር ነው ስላልሆነ፣ ወደ ኋላ እያስቀረ ነው ስለሆነ ያው ሌሎች ሀገራቶች ደስተኛ ሆነው እየኖሩ ነው በዚህ እሴት ማለት ነው። እኛ ግን ወደ ኋላ እየቀረን ነው። አሜሪካ 19ኛ ስትወጣ ፊንላንድ እንዴት አንደኛ ትወጣለች የሚል ጥያቄ ነው በጣም ነገሩን በጣም ከፍ ያደረገው ማለት ነው። ለዛ ነው እና ወደ ሰባት መስፈርቶች ወጥተዋል። ጥናቱ የተደረገበት ከ2019 ጀምሮ እስከ 21 ድረስ አንደኛነቷን አልለቀቀችም ፊንላንድ። እና እነዚህ የኔዘርላንድ፣ ዴንማርክ፣ አይስላንድ ምናምን እነዚህ Scandinavian countries የሚባሉት ከ1 እስከ 10 ያላቸውን ቦታ አልለቀቁም። እና እንዴት ነው ሲባል ቅድም የጠቀስካቸው ነገሮች አሉ። ዋና ዋናዎቹ GDP ነው። ይሄ መረጃውን ደግሞ ጥናቱ ሲደረግ የሚወስዱት የ GDP ውን gross domestic product፣ የአንድ ሀገር ይሄ የማህበረሰቡ የእያንዳንዱ የነፍስ ወከፍ ገቢ የሚባለው ከ World Bank ነው የሚወስዱት መረጃውን። Healthy life expectancy ማለት የአንድ ሰው የእድሜ ጣሪያ፣ ይሄ ከ UNDP ካወጣቸው standard of life አንዱ ነው እና እሱንም ከ World Health Organization ነው፣ ከዓለም የጤና ድርጅት ከዛ ነው የሚወስዱት data ውን።
WHO።
አዎ፣ WHO። ሌላው social support ነው። Gallup World Poll የሚባል አለ። የአሜሪካ ትልቅ institution ነው፣ እንደዚህ አይነት data ዎች የሚያቀርብ ማለት ነው፣ ጥናት የሚጠናበት። እና ይሄ ደግሞ ምንድነው social support ማለት በጣም የሚገርመው ፊንላንድ አንደኛ እንድትወጣ ትልቁን ቦታ የያዘው ይሄ ነው። Social support ነው።
Support ስንል?
አዎ፣ 34 percent ኡን የያዘው ይሄ Social support ማለት የማህበረሰብ ድጋፍ።
ምንድን ነው? ድጋፍ።
ድጋፍ ማለት በብዙ መልኩ ይገለጻል። ጥያቄው ራሱ research ሲሰራ ምንድን ነው፣ እስኪ yes or no ነው መልሱ፣ አዎ ወይም አይ ነው የምትመልሰው። እና የዚህ ስንት ሰው አዎ ብሏል ነው። ለምሳሌ የሆነ ቦታ ላይ አደጋ ወይ ችግር ቢደርስብህ ደውለህ የምትጠራው ቤተሰብ ወይም ዘመድ ወይም ጓደኛ አለ ወይ? አዎ የሚል በጣም ብዙ ሰው አለ። ስለዚህ እርስ በርሳቸው የመተማመን፣ ይሄ ማህበረሰቡ መተማመንን አዳብሯል። እንደገና ደግሞ ቅድም አንተ የጠቀስካቸው ነገሮች፣ ይሄ አብሮ የመኖር ነገር፣ የመተባበር፣ የመረዳዳት፣ ዋናው ነገር ደግሞ የመተማመን ነገር ነው። እና ስለዚህ ማንኛውም ሰው አንድ ቦታ ላይ የሆነ ነገር ቢደርስበት ደውሎ የሚጠራው ሰው በቀላሉ አለ ማለት ነው። ፊንላንድ ውስጥ ብቸኝነት የሚሰማው ሰው የለም ማለት ነው። የሆነ ነገር ቢሆን ይደርስልኛል የሚለው ሰው በልበ ሙሉነት መጥራት የሚችለው ሰው አለ ማለት ነው። ሌላው freedom to make life choice ነው የሚሉት። እንደፈለክ ህይወትህን ለመኖር መምረጥ ትችላለህ ወይ? ምርጫ፣ የህይወት ምርጫ አለ ወይ? ነጻነቱ አለ ወይ?
እንደው ዝም ብሎ አሁን ጉዞ መሄድ እፈልጋለሁ፣ ላሊበላ ተነስቼ ልሂድ ወይም እንዲህ አይነት ትምህርቶች ልማር አይነት ነገሮች።
ብትል ብትል ማለት እና እሱም national average of binary response ነው የሚለው። ይሄም ከ Gallup World Poll ነው። እርካታ ይሰማሃል ወይ ባለህ የህይወት ምርጫ የሚል ጥያቄ ነው የምትጠየቀው። አዎ ወይም አይ ብለህ ነው የምትመልሰው ማለት ነው። ሌላው generosity ነው። ቅድም ስለ ጃፓን፣ አዎ፣ ለጋስነት፣ ቅድም ስለ ጃፓን ስታወራ የሆነ ሰው መንገድ ላይ አዝኖ ቢያዩ ሄደው አጽናንቶ ብቻ አይደለም ወይ ሸኝተውት ወይ ታክሲ አሳፍረውት የሆነ በቃ Generosity ነው የሚባለው ይሄ ልግስና፣ ጊዜያቸውንም በልግስና ገንዘባቸውንም ያላቸውን ነገር በልግስና መስጠት ማለት ለምሳሌ መንገድ ላይ የሆነ ሰው ስለለመነ ሳንቲም ወርውሮ መሄድ ላይሆን ይችላል። ይሄም የኢትዮጵያዊ ስነ ምግባር አይደለም። አንዳንድ ሰው እንደዚህ ያደርጋል። ይሄም ያው ትዝብቱ ለራሳችን ነው።
እውነት ነው።
ሳንቲም ወርውሮ መሄድ አይደለም፣ ዝቅ ብሎ መስጠትም ሌላ የስነ ልቦና ሕክምናም ሊሆን ይችላል። ምንም ማለት አይደለም። ያው የአክብሮት ምልክት ስለሆነ ማለት ነው። ስለዚህ ይሄ ራሱ ዝም ብሎ giving፣ አሁን የፊንላንድ ማህበረሰብ በጥናቱ መሰረት የሚታወቀው በመስጠት እና ጥያቄው ራሱ ምንድን ነው? "Have you donated money to charity in the past month?" ባለፈው ወር ውስጥ ለአንድ የበጎ አድራጎት ድርጅት ገንዘብ ለግሰሃል ወይ? ጥያቄው ራሱ እንደዚህ ነው። ስለዚህ በአንድ ባለፈው ወር ውስጥ ምን ያህል ሰው ይለግሳል ለበጎ አድራጎት ድርጅት? ይሄ እንደ ማህበረሰብ ብዙ ሰው ለዚህ ጥያቄ አዎንታዊ ምላሽ የሚሰጥ ከሆነ so ማህበረሰቡ የእርካታ ስሜት ይሰማዋል፣ ሌሎችን በመርዳት፣ ለሌሎች መልካም በማድረግ ማለት ነው። ይህ ነው ከፍም የሚያደርገው ነጥባቸውን ማለት ነው። ሌላው ስድስተኛው perception of corruption ነው። ይሄ ሙስና፣ ስለ ሙስና ያላቸው ግንዛቤ አመለካከት ነው ሀገራቸው ላይ። እና ሁለት ጥያቄ ነው ያለው። አንደኛው "Is corruption widely spread in the government?" እና አንደኛው ደግሞ in business ነው። አሁን በመንግስት ውስጥ መንግስት ላይ ሙስና ተስፋፍቷል ወይ፣ አለ ወይ፣ በሰፊው ይስተዋላል ወይ? ወይም ሁለተኛው ጥያቄ ደግሞ በቢዝነሶች እዚህ በንግድ በስራ ቦታዎች ላይ ሙስና ይስፋፋል ይታያል ወይ ነው የሚለው። እና አዎ ወይም አይ ነው የምትለው፣ ግን ምን ያህል ሰው አዎ ይላል፣ ምን ያህል ሰው አይ ይላል ነው።
እንግዲህ አንድ ነገር በሙስና ነው የሚከናወነው ወይም በዘመድ አዝማድ ነው ቢባል ያንቺ ደስተኝነት ምን ያህል ሊወርድ እንደሚችል ገና ለመሄድ ስታስቢ ራሱ 10,000 ብር ያስፈልጋል ብለሽ
አዎ፣ ሌላ ችግር ሌላ ጭንቀት ነው። እሱ ላይም የፊንላንድ ማህበረሰብ ምን አይነት ስነ ልቦና ውስጥ እንደሚከታቸውም እናየዋለን። ዋና ዋና ነገሮችን ለማንሳት ነው። ሌላ positive affect እና negative affect ነው የሚባለው። ይሄ መልካም ስሜት መጥፎ እና መልካም ስሜት ማለት ነው። ይሄኛውም በአጠቃላይ ምን ያህል ማህበረሰብ በ average ምን ያህል ሰው ጥሩ ምላሽ ይመልሳል ለዚህ ጥያቄ ነው። ጥያቄው ግን ምንድነው? Laughter፣ enjoyment እና happiness ነው የሚለው። ሳቅ ለምሳሌ ትላንትና ቀኑን ሙሉ በ24 ሰዓት ውስጥ ምን ያህል ስቀሃል፣ ምን ያህል ተዝናንተሃል፣ ምን ያህል ደስ ብሎሃል። ይሄ ለ positive affect ነው። ለ negative affect ደግሞ worry፣ sadness እና anger። እንደውም አንድ ሰው የሆነ ነገር post አድርጎ አይተናል አይደለ? የስነ ጽሁፍ አውድማ ላይ መሳቅ ተከልክሏል። የት ሀገር ነው?
ቴሌግራም ላይ።
የሆነ ሀገር ፕሬዚዳንት ሞቶ ለማስታወስ።
አዎ፣ የሰሜን ኮሪያ 10ኛ ዓመት የአባታቸውን ለመዘከር ተብሎ ሲታሰብ ማንም
መሳቅ አይቻልም ተብሏል ተብሎ ተጽፏል። እና አዎ፣ ተፈጥሮን መከልከል ሳይሆን መሳቅ የደስታ አንድ ምክንያት፣ ይሄ ደስተኛ እንድትሆን የሚያደርግህ ነገር ነው።
ተፈጥሮን መከልከል።
ስለዚህ የሀዘን ጊዜ ሲታወጅ መደሰት የለብህም ነው። ስለዚህ ደስተኛ እንድትሆን የሚያደርግህ ነገር መከልከል ነው ማለት ነው። እንደ ሀገር አኩርፍ፣
አኩርፍ ነው፣ ሀዘን ነው።
ሀዘኗንም ትንሽ ተለማመዳት ነው። እና በነገራችን ላይ እንደዚህ አይነት አዋጆችና ትዕዛዞች እና ህጎች ጠንከር ያሉ ህጎች ናቸው። አሁን ቅድም ጃፓን ውስጥ ያወራናቸው የስነ ምግባር እንትኖች እንደ ባህል እንዲወረሱ ይሆናሉ። ህጉ ጠንከር ሲል ይቺ ሀዘን ሆነች እንጂ ጥሩ ነው።
ሀዘን ሆነ። ጥሩ ነው፣ እንደ
ግን ሀዘንንም በወቅቱ ያው በስነ ስርዓት አዝኖ የሞተን ሰው መልካምን ሰው መዘከር መቻልም ትልቅ እሴት ነው። እና ለ negative affect worry፣ sadness እና anger ነው። ጭንቀት፣ መጨነቅ፣ ማዘንና መበሳጨት። ስለዚህ ትላንትና ባለፈው አንድ ቀን ውስጥ በ24 ሰዓት ውስጥ ምን ያህል ተደስተሃል፣ ምን ያህል አዝነሃል፣ ምን ያህል ተበሳጭተህ ነበር? ይሄ በየቀኑ የሚመዘገበው ነገር ነው ማለት ነው።
Okay።
እና ሌላው እነዚህ ናቸው እንግዲህ እነዚህ ላይ ነው ጥናት የተደረገው። ለእነዚህ የሰጡት አዎንታዊ ምላሽ ብዛቱ ነው ከፍና ዝቅ የሚያደርገው ማለት ነው የሀገራትን የደስተኝነት።
በጣም ቆንጆ ነው ያቀረብሽው ቤቲ። እንግዲህ አንዳንድ ጊዜ መስፈርቱ ምንድን ነው? እኛ ሳንታይ እነሱ ብቻ ሀብታም ተባሉ፣ ሳቂታ ተባሉ፣ ደስተኛ ተባሉ፣ አንባቢ ተባሉ እንላለን እና መስፈርቱን ስታዩ ደስ አይልም?
በጣም ደስ ይላል። ግልጽም ሲሆን ነገሩ ጥሩ ነው።
አሁን ለምሳሌ አንተ በህይወት ለምን ያህል ሰው እንደው ለግሰሃል ወይ ለድርጅቶች ወይ ለግለሰቦች ተብሎ የሚጠየቀው ጥያቄ አሁን እኛ ጋር ተለክቷል ወይ ነው። የዓለም ባንክ ይሁን የዓለም ጤና ድርጅትም ይሁን ምንም ወይ ዩኒሴፍም ይሁን፣ እኛ ግን እዚሁ ሀገር ውስጥ እንዲህ አይነት ጥናቶች ማድረግ አይቻልም ወይ? ከተቻለስ በድርድር አልፈው እነኛ ወረቀቶች ምን ያህል ህዝባዊ ይደረጋሉ የሚለው ነገር በጣም ሊታሰብበት ይገባል። አሁን ለምን ያህል ሰው ተሰጥተሃል ተብሎ ቢጠየቅ ሰው አንድም መጠየቁ ራሱ እንዲጠይቅ ያደርጋል። ካልሰጠም እንዲያስብበት ያደርጋል። ሁለተኛ ለጋስ ህዝቦች ተብለን እንኳን ቢነገር አደባባይ ቢወራ ቱሪዝም እኮ ምን ይጠራል። አሁን ቅድም ጃፓኖች ሌብነት የለም ጃፓን ውስጥ የሚባለው ነገር ዲጂታል ሚዲያው ላይ መለቀቁ ወደ ጃፓን ስትሄጂ ሰላማዊ ነገር ይሰማሻል። እነሱ አሁን ራሳቸውን አስተዋወቁ ማለት ነው። በዚህ ጽሁፍ ውስጥ የሄደውን ሰው አስተዋወቀላቸው አይደለም። አሁን እኛ ጋር ለምን ያህል ሰው ሰጥተሃል ተብለን ስንጠየቅ ጥናት ተጠንቶ ማንነታችን ቢለካ ጉድለት ካለ ጉድለታችንን እንድናስተካክል፣ መልካም ነገር ከሆነ ደግሞ መልካም ነገራችን እንዲቀጥል ያደርጋል። ስለዚህ መለኪያው ጥሩ ነው። ይሄንን እንደ አንድ መስፈርት ወስደን እኛም ጥናት እንደው በተቋም ደረጃ እንደው አዲስ አበባ ላይ ብቻ ወይም የሆነ ወረዳ ላይ ብቻ ቢሰራ ሬዲዮ ላይ ሲወራ እኮ ይጣፍጣል።
በጣም ደስ ይላል።
አሁን ከክፍለ ከተሞች አንጻር ብታወዳድሪ ቦሌ ክፍለ ከተማ በደስተኝነት አንደኛ ወጣ አይነት ነገር ብትይ በጣም እየዳበሩ ይመጣሉ እንዲህ አይነት ጥናቶች። ሙስና የሚለው ነገር በሀገራችን ምን ያህል ጥግ እንደደረሰ ለማወቅ ለምሳሌ አንድ ወረዳ አንድ ክፍለ ከተማ ለማስፈጸም ስትሄድ ሙስና ይጠበቅብሃል ወይስ ተብሎ ቢጠየቅ ሰው ምን ይላል? ይሄ ነገሮቻችንን እንድናስተካክል ያደርጋል።
አዎ፣ ይሄ ትልቅ ስጋት ነው እንደውም እኮ።
አዎ፣ አሁን በእጅ ይሁን በእግር በኩራት የምናወራው አለ። ምን አንተ በእግር እየሄድክ ነው፣ በእጅ እኮ ነው የሚካሄደው የሚባለው ነገር የሙስና ቅኔ በመሆኑ የምንስቅበት ነው ነገር ላይ ነው ያለነው። ይሄ ሰው እንግዲህ ምን እኔ ገንዘብ ላለው ነው እነሱ የሚሰሩት፣ ለቅጥር ሊሆን ይችላል። እና እነኚህ ነገሮች ጥናት መደረጋቸው እንድናስተካክል መንግስትም እኮ ፖሊሲው እንዲያስተካክል ያደርጋል። ከህዝቡ ካልሄደለት
አዎ፣ የሚገርም ነገር እዚህ ጋር ይሄ እንግዲህ ሙስና ሲባል አንዱ በመንግስት አንዱ ደግሞ በግል ንግድና ስራዎች ላይ ነው። ሁለት ጥያቄ ነው ያለው ብለናል ቅድም። ከመንግስት ጋር በተያያዘ አሁን ፊንላንድ ውስጥ ማህበረሰቦቹ ታክስ ሲከፍሉ በጣም በደስተኝነት ነው የሚከፍሉት፣ ደስ እያላቸው ነው።
ሀገሬ ግብር ከፍላለሁ።
ምክንያቱም ግብር ከፍላለሁ የሚለው ብቻ ሳይሆን service የሚያገኙትም አገልግሎት ራሱ ሊገለገሉ ሲሄዱ ወደ ተቋማት ነጻ ከሙስና ነጻ የሆነ አገልግሎት ስለሚያገኙ፣ በስነ ምግባር ስለሚንከባከቧቸው፣ ያው የስነ ምግባሩን የጠበቀ እንክብካቤም ስለሚደረግላቸው ታክስ ሲከፍሉ ለዛ እንደ ምላሽ ነው የሚቆጥሩት።
ውለታ ነው
ደስ እያላቸው፣ አዎ፣ ለመንግስታቸው ማለት ነው።
እንደኛ በቀይ በአረንጓዴ በቢጫ የገቢ ማን ነው የግብር ሰዓት ደርሷል በሰዓቱ ክፈሉ የሚል ማስታወቂያ አይበዛም ማለት ነው።
አዎ፣ ደስ እያላቸው በቃ እየተደሰቱ ምናምን ነው ታክስ የሚከፍሉት ማለት ነው። እንደ ባህልም አድርገውታል። ስለዚህ ይሄ ደስተኝነት ከዚህ በፊት ብለናል፣ እያንዳንዱ ቦታ ውስጥ ገብቶ የራሱ ትርጉም ይኖረዋል ብለናል። ስለዚህ አሁን ወደ መንግስት ወደ ፖለቲካው ሲመጣ ደግሞ እንደዚህ አይነት ከሙስና ነጻ የሆኑ አገልግሎቶች ሲኖሩ ራሱ ግብር ከፋዩም ደስ ብሎት እንዲከፍል ያን ነገር እንዲመለስም ያበረታታል ማለት ነው።
አሁን አንዳንድ ምርጫ የፖለቲካ ምርጫዎች ላይ እንደው በሚኖረው ውድድር ላይ አሁን እኛ ወረዳ መጥቶ ይሄን ወረዳ ከሰልፍ ነጻ አረገዋለሁ ቢል የሚመርጠውን ሶስት ያስቢ። ከታክሲ፣ ከባንክ ቤት፣ ከቀበሌ፣ ከምን አሁን ወረፋ ባህል። እኔ አሁን አንቺ የምትወጂ ይመስለኛል ሰልፍ እንደው ዝም ብዬ ሳይሽ ትወጃለሽ?
እንዴት አልወድም።
አዎ። ስለዚህ
ግን የምወድበት ምክንያት አለ።
እሺ፣
ማህበረሰብህን የምታገኘው ሰልፍ ላይ ነው። አዎ፣ ሰልፍ ላይ ነው። ማህበረሰብህን ባስ ውስጥ፣ ታክሲ ውስጥ ወጣ ስትል ነው የምታገኘው።
ጥሩ እንግዲህ በሰልፍ ቋጭ ነው። ሰልፍ እወዳለሁ ብለሻል። ምናልባት በሚቀጥለው ልንቀጥል ይችላል። አድማጮቻችን 6 ማዕዘን።